አቦል ዜና ጳጉሜ 3 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጦርነቱ ተጋግሎ በሁሉም ግንባሮች የህወሓት ጦር ሽንፈት እንደገጠመው ታወቀ። በኢትዮጵያ ጉዳይ ዛሬ ሊካሄድ የነበረው የጸጥታው ምክር ቤት ስብሰባ በተፈጠረው አለመግባባት ለሳምንት ተራዘመ። በብልሹ አሰራር ምክንያት ለ3 ሳምንታት ተዘግቶ የነበረው ጽሕፈት ቤት ስራ ጀመረ። የህዳሴ ግድብን ለማጠናቀቅ ተጨማሪ 60 ቢሊዮን ብር ያስፈልጋል ተባለ። ቱርክ ምዕራባውያንን ወቀሰች። ጦርነቱ ተጋግሎ በሁሉም ግንባሮች የህወሓት ጦር ሽንፈት እንደገጠመው ታወቀ። በህወሓት ተንኳሽነት ዳግም የተቀሰቀሰው ጦርነት በተለያዩ ግንባሮች ተጋግሏል። በራያ ግንባር በተለያዩ ውጊያዎች ጥምር ጦሩ የህወሓትን ኃይል ክፉኛ እያጠቃው እንደሆነ ተሰምቷል። በቃሊም በኩል በከባድ መሳሪያ የታገዘ ውጊያ እንደቀጠለ ነው። ወልዲያ ከተማ ዳርዳሩን ያሉ ነዋሪዎች የተኩስ ድምፅ እየሰሙ ነውም ተብሏል። የመከላከያ ሰራዊትን፣ የአማራ ልዩ ኃይል፣ ሚሊሻና ፋኖን ጥምረት መቋቋም ያቃተው የህወሓት ኃይል ጎብዬን ለቆ እየወጣ መሆኑንም ከአካባቢው የወጡት መረጃዎች ያሳያሉ። የመከላከያ ሰራዊትን፣ የአማራ ልዩ ኃይልን፣ ሚሊሻና ፋኖን ጥምረት መቋቋም ያቃተው የህወሓት ኃይል ጎብዬን ለቆ እየወጣ መሆኑንም ከአካባቢው የወጡ መረጃዎች ያሳያሉ። በዚሁ በራያ ግንባር በወርቄና በወርቄ አልሆ አቅራቢያም ትንቅንቁ ቀጥሏል። ባለሽርጦቹና የምስራቅ አማራ ፋኖ የህወሓትን ኃይል እየተፋለሙት ነውም ተብሏል። በወልቃይት ግንባር ጥምር ጦሩን የተነኮሰ ህወሓት ያልጠበቀው ገጥሞታል። ከላይ በድሮን ከመሬት በእግረኛ የተወጠረው የህወሓት ኃይል ነባር ምሽጎቹን ጥሎ ሸሽቷል። በጦርነቱ ህወሓት ይዟቸው ከነበሩ የአማራ ክልል ስፍራዎች አልፎ ትግራይ ክልል ውስጥ ገብቷል። የጥምር ጦሩን ምት አልችል ያሉት የህወሓት ታጣቂዎች በወልቃይት ጠገዴ ሰቲት ሁመራን በቆራሪት በኩል ከደደቢት ጋር የሚያገናኘውን ድልድይ ሰብረውታል። ከኤርትራ በኩል የወጣው መረጃም የጥምር ጦሩን ግስጋሴ የሚያሳይ ነው። የኤርትራ ጦር ኃይሎች ጠቅላይ አዛዥ ጄኔራል ፊሊጶስ ወልደ ዮሐንስ የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ በሙሉ ትግራይን ከቧል። ከእንግዲህ የህወሓት አመራሮችን የሚታደግ አንዳች ምድራዊ ኃይል አይኖርም፣ ካሉበት ተጎትተው ይወጣሉ። የኤርትራ ጦር የተጠየቀን ሁሉ ድጋፍ ያደርጋል ብለዋል። ህወሓትም የኢትዮጵያ ሰራዊት ከኤርትራ ጋር ተባብሮ እያጠቃኝ ነው ብሏል። የህወሓት ቃል አቀባይ ጌታቸው ረዳ የኤርትራ ጦር በሰሜናዊ ትግራይ በዛላምበሳ፣ ጾረና፣ ራማና ዳሎል ግንባሮች ወታደራዊ ይዞታዎችን እየያዘ ነው ሲሉ በትዊተር ገጻቸው አስታውቀዋል። ጌታቸው ጨምረውም የኤርትራ ጦር ከአዲግራት ከተማ ወጣ ብለው በሚገኙ አካባቢዎች ላይ የመድፍ ድብደባ ሲፈጽም ውሏል ሲሉም ከሰዋል። በኢትዮጵያ ጉዳይ ዛሬ ሊካሄድ የነበረው የጸጥታው ምክር ቤት ስብሰባ በተፈጠረው አለመግባባት ለሳምንት ተራዘመ። አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልባንያ በኢትዮጵያ ጉዳይ የተመድ የጸጥታው ምክር ቤት ዛሬ ስብሰባ እንዲያካሄድ ጠይቆ የነበረ ቢሆንም በምክር ቤቱ ባለው አለመግባባት ሳቢያ መራዘሙ ሰምቷል። ከዲፕሎማቶች ሰማሁኝ ብላ የአልጀዚራ ጋዜጠኛ አማንዳ ፕራይስ እንደገለጸችው የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ለመነጋገር ተጠይቆ የነበረው ለዛሬ ሐሙስ ቢሆንም እስከሚቀጥለው ሳምንት ድረስ ሊዘገይ ይችላል ብላለች። ይህ የሆነውም ስብሰባው በዝግ ይሁን ወይስ ክፍት ሆኖ በግልጽ ይካሄድ በሚለው ላይ በምክር ቤቱ አባላት ውስጥ ባለው አለመግባባት መሆኑ ተጠቁመዋል። በሌላ በኩል ተመድ ያቋቋመው የዓለም አቀፍ ሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ግጭት እንደሚያሳስበው ባወጣው መግለጫ በድጋሚ ገልጿል። በብልሹ አሰራር ምክንያት ለ3 ሳምንታት ተዘግቶ የነበረው ጽሕፈት ቤት ስራ ጀመረ። በአዲስ አበባ የለሚ ኩራ ክፍለ ከተማ መሬትና ልማት አስተዳደር ጽሕፈት ቤት ባለሙያዎችና አመራሮች ከ3 ሳምንት በኋላ ዛሬ ስራ ጀምረዋል። ባለሙያዎቹ ህብረተሰቡን ጎንበስ ብለው ይቅርታ በመጠየቅ ያለምንም መማለጃና ጉቦ በቅንነትና በተቀላጠፈ አሰራር ለመካስ ቃል መግባታቸውንም የጽሕፈት ቤቱ ምክትል አስተዳደር አቶ ሀብታሙ ዋንያ ተናግረዋል። እንደ አቶ ሀብታሙ ማብራሪያ ከሆነ ከህብረተሰቡ በመጡ ተደጋጋሚ ጥቆማዎችና ቅሬታዎች ኮሚቴ ተዋቅሮ በተደረገ ማጣራት ከፍተኛ የአሰራር ክፍተትና ሙስና መኖሩ መረጋገጡን አስታውሰዋል። በተቻለ ፍጥነት የአመራር ለውጥ መደረጉን የተናገሩት አቶ ሀብታሙ አመራር ስለቀየርን ብቻ ለውጥ ይመጣል ብለን አናስብም፣ ነገር ግን ከህብረተሰቡ ጋር በቅንጅት ለመስራት ቆርጠን ተነስተናል ሲሉም ጨምረው ተናግረዋል። የህዳሴውን ግድብ ለማጠናቀቅ ተጨማሪ 60 ቢሊዮን ብር ያስፈልጋል ተባለ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን እያካሄደ ነው። በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት የፕሮጀክቱ ዋና ስራ አስኪያጅ ክፍሌ ሆሮ የግድቡ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ገልጸዋል። የህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውንም አስታውሰዋል።
ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ዓ.ም ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን ማሳወቃቸውን ኢቲቪ ዘግበዋል። ቱርክ ምዕራባውያንን ወቀሰች። የምዕራባውያን ሀገራት በሩሲያና ዩክሬን ጉዳይ ላይ የሚከተሉት ፖሊሲ የሁለቱን ሀገራት ግጭት ይበልጥ የሚያባብስ ነው ሲሉ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ገለጹ። ፕሬዝዳንት ኤርዶጋን ከሰርቢያ አቻቸው አሌክሳንደር ቩሲክ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። ፕሬዝዳንቱ ውይይቱን አስመልክተው በሰጡት መግለጫ ምዕራባውያን በሩሲያ ጉዳይ ላይ ያላቸው አመለካከት የተዛባ መሆኑን አብራርተዋል። ቱርክ በርካታ ምዕራባውያን ሀገራት ሞስኮ ላይ የሚያራምዱት የውጭ ግንኙነት ፖሊሲ ትክክል አለመሆኑን በውል እንደምትገነዘብም አንስተዋል። ሀገራቱ በሩሲያ ላይ ግጭት ማባባስን መሰረት ያደረገ ፖሊሲ ይከተላሉ ያሉት ፕሬዝዳንት ኤርዶጋን በዚህ የተዛባ ፖሊሲም ውጤት ማስመዝገብ እንደማይቻል አጽንኦት ሰጥተዋል። ለአብነትም ምዕራባውያን በሩሲያና ዩክሬን መካከል የተጀመረውን ጦርነት ለማባባስ የተትረፈረፈ የጦር መሳሪያ ለዩክሬን እየለገሱ መሆኑን ጠቅሰዋል። በአንጻሩ አንካራ በሁለቱ ሀገራት ጉዳይ የጋራ ተጠቃሚነትን መሰረት ያደረገ ፖሊሲ እንደምትከተል ነው የገለጹት። ለዚህም ዩክሬን የስንዴ ምርቷን በጥቁር ባህር በኩል ለዓለም ገበያ እንድታቀርብ ከሩሲያ ጋር በቱርክ አማካይነት ስምምነት መፈረሙን አርቲ በዘገባው አስታውሷል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።